እሺ ተመልካቾች፣ እንዴት ናችሁ? እንግዲህ በዓለም ላይ የፋይናንስና የኢኮኖሚ ደረጃዎችን በማውጣት የሚታወቀው Global Finance Magazine የ2025 ምርጥ የሚባሉ ወይም ደግሞ ውጤታማ የሚባሉ የብሔራዊ ባንክ ገዢዎችን ዝርዝር ሲያወጣ፣ ደረጃ ሲያወጣ፣ የኢትዮጵያ ብሔራዊ ባንክ ገዢ የነበሩትና አሁን ወደ አፍሪካ ልማት ባንክ የተዘዋወሩትን ማሞ ምህረቱን በዓለማችን 13ኛው ውጤታማ የብሔራዊ ባንክ ገዢ ናቸው ብሎ አውጥቷል። ወይም ደግሞ ገዢ ነበሩ ብሎ አውጥቷል። የ2025 ስለነበረ ይሄ በጣም የሚያስገርም ነው። Global Finance Magazine የሚባለው አሜሪካ ውስጥ ያለው እንግዲህ ላለፉት 31 ዓመታት በፋይናንስ ዘርፍ በተለይ የዓመቱ ምርጥ ባንክ፣ የዓመቱ ምርጥ ዲጂታል ባንክ፣ የዓመቱ ምርጥ የብሔራዊ ባንክ ገዢ፣ የዓመቱ ምርጥ safe የሆነ ባንክ፣ የዓመቱ ምርጥ የግል ባንክ ደረጃዎችን ያወጣል በየዓመቱ። እና የዚህን ዓመት የብሔራዊ ባንክ ምርጥ ገዢ የሚባሉትን ዝርዝር አውጥቷል። Almost ከዓለም ላይ 90% የሚሆኑ ሀገራቶች እዚህ ዝርዝር ውስጥ ይገባሉ፣ ገብተዋል። እና የ2025ን ደረጃ ሲያወጣ የአቶ ማሞ ምህረቱ ውጤት የሚገርም ነው። የሌሎችንም አቅርብላችኋለሁ። እንግዲህ የብሔራዊ ባንክ ገዢ የሚያወዳድረው፣ መጽሔቱ የሚያወዳድረው ካላቸው assignment አንጻር ነው። የብሔራዊ ባንክ ገዢዎች አላቸው ከሚባለው assignment አንጻር ነው። ግለሰቦቹን ነው የሚያወዳድረው፣ ሀገራቶቹን ሳይሆን ግለሰቦቹ የሰሩትን ነው የሚያወዳድረው። እና የመጀመሪያው ዋጋ ንረትን ቁጥጥር የማድረግ አቅማቸው፣ ዋጋ ንረትን ተቆጣጥሯል ያ ብሔራዊ ባንክ ገዢ በነበረበት ጊዜ የሚል መለኪያ ያለው በዚህ መለኪያ ነው። ሁለተኛ ምንዛሬውን የተረጋጋ አድርጓል። የሀገሩ ምንዛሬ ከሌሎች ሀገራቶች ምንዛሬ አንጻር በአንጻራዊነት የተረጋጋ ማድረግ የቻለ ነው ወይ? ሶስተኛ የኢኮኖሚ እድገት አምጥቷል ወይ? የገንዘብ ፖሊሲው፣ ምክንያቱም ብሔራዊ ባንክ ገንዘብ ፖሊሲን ስለሆነ የሚመራው፣ የገንዘብ ፖሊሲው የኢኮኖሚ እድገት እንዲያመጣ ያገዘ ነው ወይ? ይህን ይለካል። ይህን በሙሉ በሞዴል እየወሰደ ነው የሚለካው። ደግሞ መረጃ አቀራረቡ ውስጥ ግልጸኝነቱ ምን ይመስላል? ያ ብሔራዊ ባንክ ገዢ የነበረው ምን ያህል ውሳኔዎችን፣ መረጃዎችን ለሕዝብ ያቀርባል፣ tangible የሆኑ መረጃዎችን ያቀርባሉ የሚለው እንደ መለኪያ ይወሰዳል። አምስተኛው ብሔራዊ ባንኩን ገለልተኛ አድርጎ ለመምራት ችሏል ወይ? የገለልተኝነት የአመራር አቅም በተለይ ከፖለቲካ ተጽዕኖ ውጭ አድርጎ ለመምራት ችሏል ወይ የሚለው መስፈርት ነው። በዚህ አምስቱ መስፈርቶች ደረጃው ትሆኑ እንግዲህ አቶ ማሞ ምህረቱ ይህን ደረጃ ያገኙት። እንግዲህ በዓለም ላይ 100 ሀገራቶችን ወስዷል። 100 ሀገራቶች ሲወሰዱ ግን አሁን ለምሳሌ የአውሮፓ ህብረት ውስጥ 20 ምናምን ሀገራቶች አሉ። አንድ ብሎ ነው የሚወስደው። 20 ምናምኑን የአውሮፓ ህብረት ብሎ ነው የሚወስደው በድምሩ። ደግሞ የተወሰኑ ሀገራቶችም አሉ ይሄ በጥምረት የሚጠቀሙ፣ ወደ ላቲን አሜሪካም በጥምረት የሚጠቀሙ አሉ። በምዕራብ አፍሪካም በጥምረት የሚጠቀሙ አሉ። እነሱን እንደ አንድ እንደ አንድ እያደረገ ነው የሚወስደው። ስለዚህ ከ90% በላይ የዓለም ሀገራቶችን ይዳስሳል። ጥቂት ሀገር ብቻ ነው የማይገባው። የማይካተቱ ሀገራቶች ምን አይነት ናቸው? ተአማኒ የሆነ የኢኮኖሚ የፋይናንስ መረጃ የማያቀርቡ ሀገራቶች፣ ትንንሽ ደሴቶች ሊሆኑ ይችላሉ። ማዕከላዊ ባንካቸው አዲስ የሆነ ወደ ስራ ገና እየገባ ያለ ብሔራዊ ባንክ አላቸው። እሱን አያጠቃልልም። ማዕከላዊ ባንካቸው ነፃ ያልሆነ፣ በቃ almost በፖለቲከኞች የሚመራና መደበኛ የሚባል የባንክ ገዢ ከሌለው እሱንም እዚህ data ውስጥ አይከትም። ደግሞ በጣም ትንንሽ የሆኑ ሀገራቶች ሆነው ግን የገንዘብ ፖሊሲያቸው በሌሎች ሀገራቶች የሚመሩ አሉ። አሁን ቅድም እንደምላችሁ የአውሮፓ ህብረት ውስጥ በዩሮ ስለሚጠቀሙ ሁሉንም ሀገራቶች አይወስድም። በቃ ዩሮን ይወስዳል። አንዳንድ ሀገራቶች ደግሞ ዶላርን እንደ ገንዘባቸው ይወስዳሉ። የብሔራዊ ባንክ ትእዛዙ በሙሉ የሚመጣው፣ የ monetary policy ትእዛዙ የሚመጣው ከአሜሪካ ነው። የዶላር ተጠቃሚ የሆኑ እንደ ፓናማ፣ ኢኳዶር ያሉ ሀገራቶች ከነዚህ በስተቀር ይወስዳል። አሁን ለምሳሌ ትንንሽ የሆኑት እንደ ሞናኮ፣ ደግሞ አንዳንድ ካሪቢያን ሀገራቶች አሉ። እነዚህን አይወስድም። ደግሞ ግጭት፣ ጦርነት ያለበት የተበታተነ ሀገራቶች ለምሳሌ አፍጋኒስታንን፣ ሰሜን ኮሪያን፣ ሶማሊያን፣ ደቡብ ሱዳንን እነዚህን አይወስድም እንጂ the rest ያሉትን በሙሉ መረጃ በ150 ሀገራቶች መረጃ እየሰበሰበ ይሰራል እና ደረጃ ያወጣል። ደረጃው ከፍተኛ የሚባል ደረጃ አለ። A+ የሚሰጥበት። A+ ማለት እጅግ በጣም ጥሩ አፈጻጸም ያለው የብሔራዊ ባንክ ገዢ፣ ዓለም አቀፍ ደረጃ ያለው world class leader ነው የሚባለው። ይሄ A+ የሚሰጣቸው። A+ የሰጣቸው ሶስት ሀገራቶች ብቻ ናቸው። የሶስት ሀገራት ብሔራዊ ባንክ ገዢዎች 2025 ላይ። እነሱም የዴንማርክ ብሔራዊ ባንክ ገዢ ክሪስቲና ከተል የሚባለው፣ እንግዲህ በፊትም የዴንማርክ የገንዘብ ሚኒስቴር የነበረ ነው። ከ2023 ጀምሮ የሚመራ ነው። እሱ በጣም ውጤታማ በሚል A+ ከተሰጠው መካከል ነው። ሁለተኛ አሜሪካ ነው። ጀረም ፖል የምታውቁት ነው። ከ2020 ጀምሮ ለሁለተኛ term እየመራ ነው። በዚህ ዓመት መጨረሻ ላይ term ኡን የሚጨርስ ነው። ሶስተኛዋ A+ የተሰጣት የቪየትናም ነች፣ ሴት ነች። ንጓንቲ ሆንግ የምትባሏ ሴት ከ2020 ጀምሮ የመራች፣ የቪየትናምን ብሔራዊ ባንክ እየመራች ያለች ኢኮኖሚስት ነች። እንግዲህ ጠቅላላ ሀገራዊ ምርቱን ከ8% በላይ በማሳደግ የምትደነቅ የብሔራዊ ባንክ ገዢ ነች። ለሶስቱ ነው A+ የሰጠው። ከፍተኛ የሚባለው፣ በጣም ከፍተኛ ውጤታማ ብሔራዊ ባንክ ገዢ የሚባሉት A+፣ A እና A- ያላቸው ናቸው። ደረጃ የሚሰጠው ከ A እስከ F ነው። A+ እጅግ በጣም ጥሩ እና ዓለም አቀፍ ደረጃ ያለው leadership ሲኖር፣ A የሚሰጠው በጣም ጥሩ አፈጻጸም ግን ለፍጹምነት ትንሽ የቀረው አፈጻጸም ላላቸው A ይሰጣል። በዚህ ዓመት A የሰጣቸው ሀገራቶች የዘጠኝ ሀገራቶች ብሔራዊ ባንክ ገዢዎችን A ደረጃ ሰጥቷል። ዘጠኝ ሀገራቶች የቺሊ፣ የኮስታሪካ፣ የኢንዶኔዥያ፣ የጃማይካ፣ ደግሞ የሚገርመው የጎረቤት ኬንያ በ A ውስጥ ነው ያለው። የሞሮኮ፣ አፍሪካ ውስጥ ሁለት ሀገራቶች፣ የፓራጓይ፣ የፔሩ፣ የስሪላንካ ዘጠኙ ሀገራቶች A ነው ያመጡት። A- ም ተሰጥቷል። በጣም ከፍተኛ የሚባለው ከ A እስከ A- ያለው ነው። A- ማለት በጣም ጥሩ አፈጻጸም ያለው ግን ነገር ግን ትንሽ minor ብቻ ማስተካከያ ማድረግ ያለበት ብሔራዊ ባንክ ገዢ ማለት ነው። አቶ ማሞ ምህረቱ እዚህ ውስጥ ነው ያሉት። የሚገርመው የአውሮፓ ህብረት ማዕከላዊ ባንክ ገዢ ክሪስቲና ላጋርድም እዚህ ውስጥ ነው ያሉት። A- ውስጥ ነው ያሉት። በጣም ከፍተኛ world class የሚባለው leadership ደረጃ ነው የብሔራዊ ባንክ ገዢ። እዚህ ውስጥ 14 ሀገራቶችን አሁን ባለው magazine ኑ አሁን ባወጣው ደረጃ A፣ A plus፣ A plus፣ A እና A- ያመጡት እንደመጣው B፣ B minus፣ C እስከ F ድረስ ያሉትን መረጃ አላወጣም። እነዚህ ውስጥ ያሉት 14 ሀገራቶች A- ያመጡ ናቸው። አቶ ማሞ ምህረቱ አለው የኢትዮጵያ ብሔራዊ ባንክ ገዢ የነበሩት፣ የአውሮፓ ህብረት ብሔራዊ ባንክ ገዢ፣ ማዕከላዊ ባንክ ገዢ ክሪስቲና ላጋርድ አሉ። የ IMF leader እንደነበሩ ታስታውሳላችሁ። የኮሎምቢያ፣ የቼክ ሪፐብሊክ፣ የዶሚኒካ ሪፐብሊክ፣ ደግሞ የግብፅ፣ የሞንጎሊያ፣ የፊሊፒንስ፣ የሰርቢያ፣ የሲንጋፖር፣ አፍሪካ ውስጥ የደቡብ አፍሪካ፣ የታይዋን እና የአፍሪካ ውስጥ ሌላ የዩጋንዳ A- ያላቸው የብሔራዊ ባንክ ገዢዎች ናቸው። በጣም ጥሩ አፈጻጸም በማሳየት 2025 ላይ። የዚህን የ Global Finance Magazine ን ሌሎቹ መለኪያዎች ለምሳሌ B ከተባለ ጥሩ ግን ተፎካካሪ የሚባል አይነት ገዢ ነው። ነገር ግን ብዙ መስራት፣ የተወሰኑ መስራትና ማስተካከል ያለበት የሚባለው ደረጃ ነው። C ያላቸው መካከለኛ የሚባል ወጥ ያልሆነ አቋም የሚያሳዩትን C ውስጥ ነው የሚያደርገው። D ም ይሰጣል። ደካማ፣ ፖሊሲው የማይሰራ፣ even ተአማኒነት የሌለው ብሔራዊ ባንክ ገዢ ሲሆን D ነው የሚሰጠው። F ማለት ከፍተኛ ያለመረጋጋት ያለበት የብሔራዊ ባንክን የሚገዙትን F ነው የሚሰጠው። ከ A እስከ F ነው። World class የሚባለው የብሔራዊ ባንክ ገዢ A plus፣ A፣ A- የሚያመጡት ናቸው። አስተውሉ እንግዲህ አሁን A plus፣ A እና A- ያመጡት አገራቶች 26 ናቸው። 74 ሀገራቶች ከ A- በታች ናቸው፣ ከ B በታች ናቸው። እንግሊዝን አስቡ፣ ጃፓንን አስቡ፣ ቻይናን አስቡ፣ አውስትራሊያን አስቡ፣ ካናዳን አስቡ። በጣም የበለጸጉ ሀገራቶችን የብሔራዊ ባንክ ገዢዎች ከ B በታች ናቸው። የአቶ ማሞ ምህረቱ እንግዲህ በመለኪያ A- ነው ያላቸው ብሎ አቅርቧል። A- ውስጥ ያሉ ሀገራቶች አሁን የጠቀስኩላችሁ ሀገራቶች ናቸው። ይሄ በጣም የሚገርም ነው። በተለይ A plus፣ A እና A- የሚያመጡ በተለይ ለዓለም አቀፍ የፋይናንስ ተቋማቶች ተመራጭ እንዲሆኑ የሚያደርግ ደረጃ ነው። እንግዲህ ምናልባት አቶ ማሞ ምህረቱ አሁን የአፍሪካ ልማት ባንክ ውስጥ ነው ያሉት። ምናልባት የአፍሪካ ልማት ባንክ ውስጥም እንዲሆኑ ካደረጋቸው performance መካከል ምናልባት ይሄ rate ም አንዱ ሊሆን እንደሚችል አስባለሁ። Link ኡን አስቀምጥላችሁና በደንብ ልታነቡት ትችላላችሁ። ተመልካቾች፣ ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።